እንግዲህ በአንድ ጀንበር ዶላር እጅግ በጣም በጣም ከሚባል በላይ ጭማሪ አሳይቷል። ያው የኢትዮጵያ ብር እንግዲህ ምንም እንዳልሆነ፣ ምንም ጥቅም እንደሌለው እያሳየ ይገኛል። እዚህ ጋር እንደምታዩት ወደ 74 ብር አካባቢ ደርሷል ዶላር። እኔ ከዚህ በፊት ተናግሬያለሁ። ስለዚህ አይቆጨኝ፣ ብር አታስቀምጡ ብዬ ተናግሬያለሁ ከዚህ በፊት የሆነ ቪዲዮ ላይ። ብር ማስቀመጥ ጥሩ አይደለም። ምክንያቱም ብር እየወደቀ ነው የሚሄደው። በተለይ የኢትዮጵያ ብር እያነሰ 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 ነው የሚሄደው። ብርን እቃ ላይ ነው ማስቀመጥ ያለባችሁ። ምክንያቱም አሁን ብሩ በወደቀ ቁጥር እቃው ይጨምራል። አሁን በፊት የምታገኙትን አንድ እቃ፣ ለምሳሌ በፊት አንድ ስልክ በ10 ሺህ የምትገዙትን ስልክ አሁን 15 ሺህ ሊሆን ይችላል፣ 20 ሺህ ብር ሊሆን ይችላል። ያው ስልክ ራሱ በእጥፍ ሊጨምር ይችላል። ዶላር በዚህን ያህል ከጨመረ እንግዲህ ምን ያህል ኑሯችን ላይ፣ እቃዎች ላይ ለውጥ እንደሚኖር ለእናንተ ልተውላችሁ። እንደምታዩት ፓውንድ ራሱ ወደ 91 ብር ደርሷል። ዩሮ ደግሞ እዚህ ጋር 81 ብር ደርሷል። ብቻ እዚህ ጋር ያሉትን እናንተ ማየት ትችላላችሁ ምን ያህል ጭማሪ እንዳሳየ። ባንክ ውስጥ የኢትዮጵያ ብር ያላችሁ ሰዎች እንግዲህ በጣም ከስራችኋል። የምሬ ነው፣ ከስራችኋል። ብር የምታስቀምጡ ሰዎች በቃ ከስራችኋል ማለት ነው። ለወደፊቱም ገንዘባችሁን invest አድርጉ። እሺ፣ መኪና ላይ ሊሆን ይችላል፣ የተለያየ ነገር ላይ invest ማድረግ፣ መሬት መግዛት ሊሆን ይችላል፣ ቤት መግዛት ሊሆን ይችላል። ያን ያህል እንኳን አቅም ከሌላችሁ ሌላ ነገር ላይ የሚችለው ገንዘቡ የሚችለው ነገር ላይ invest ማድረግ ነው የሚያዋጣው እንጂ ገንዘብ ማስቀመጥ ምንም ትርጉም የለውም። የኢትዮጵያ ብር በጣም እያነሰ ነው። ያው ይሄ ነገር የሆነበት ምክንያት ወይም ደግሞ ዶላር እንደዚህ ከፍ እንዲል የተደረገበት ምክንያት ኢትዮጵያ ከውጭ ያው ብድር እንድታገኝ ነው። እሱም ተሳክቶላቸዋል። በጣም ብዙ ዶላሮችን ብድር አግኝታለች። ከዚህም በኋላ ብዙ የብድር አይነቶችን እንደምታገኘውላ ቃል ገብቶላታል። አሜሪካን ብድሩን ሰጥታለች። So ለዚህ ጉዳይ ነው የተፈለገው። እንደዚህ ሲሆን ደግሞ እኛ ላይ ጫናው ከፍ ይላል። በነገራችን ላይ በዶላር ተከፋይ የሆናችሁ ሰዎች እንኳን ደስ አላችሁ ማለት እወዳለሁ። በተለይ YouTuber ኦች ምናምን እንደዚህ በዶላር ገንዘብ የምታገኙ ሰዎች፣ online business ላይ የምትሰሩ ሰዎች ይህ ለእናንተ መልካምና ጥሩ ዜና ነው። ለሌላ ሰው ግን ጫናው ይከብዳል። ብዙ ጊዜ እናገራለሁ። ኦንላይን ስራ ላይ የምትሰሩት ነገር የሚከፈላችሁ በዶላር ነው። So ክፍያው ብዙ ባይሆን እንኳን ገንዘቡ የሚመጣው በኢትዮጵያ በጣም ብዙ ነው ብዬ ተናግሬያለሁ። ሁላችሁም ነቃ ብላችሁ ስሩ። ዩቲዩብ ክፈቱ፣ ቲክቶክ ክፈቱ፣ drop shipping ስሩ፣ Upwork ስሩ። ብቻ በዶላር የሚከፈልበትን የ business idea እያያችሁ check እያደረጋችሁ ስሩ፣ ተሳተፉ። እኛ ብቻ ቁጭ ብለን እንሰብስብ ገንዘብ፣ እኛ ብቻ ቁጭ ብለን ገንዘብ እንብላ፣ እኛ ብቻ ገንዘብ እንስራ። አንድ ቪዲዮ ሰርታችሁ እኮ 1000 ታይቶ $1 እንኳን ብታገኙ 74 ብር የኢትዮጵያ ብር አገኛችሁ ማለት ነው። ከእናንተ የሚጠበቀው ቁጭ ብላችሁ የ5 ደቂቃ ቪዲዮ ሰርታችሁ፣ ለምሳሌ አሁን እንደሰራሁት አይነት ቪዲዮ 5 ደቂቃ ቪዲዮ ሰርታችሁ $1 ማግኘት ማለት ምን ማለት እንደሆነ እንግዲህ እኔ ለእናንተ ልተውላችሁ። So እንድትጀምሩ recommend አደርጋችኋለሁ። በቃ ከዶላር ጋር ተግባቡ፣ እሺ ተግባቡ። ዶላርን አትፍሩት። ኑ ጠጋ ጠጋ በሉ ወደኛ። So እዚህ ዩቲዩብ ቻናል ላይ እኔ ብዙ ነገር አስተምራችኋለሁ ስለ online business ኦች ሁሉንም ከ social media business ጀምሮ ማለት ነው። ከዩቲዩብ፣ ቲክቶክ የተለያዩ አይነት ቢዝነሶች አሉ። የፈለጋችሁትን comment ላይ ጻፉልኝ። ቀጣይ እናንተ comment ባደረጋችሁልኝ ቪዲዮ ተመልሼ እመጣለሁ። ስለ ዩቲዩብ፣ ስለ ቲክቶክ ከዚህ በፊት ቪዲዮ ሰርቻለሁ። እዛ check ማድረግ ትችላላችሁ። ለማንኛውም ግን ክፉ ያገኛችሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ቆዩ። ቻው ቻው።